ሰላም ጤና ይስጥልኝ የአባቴ ብሩካን፣ እንዴት ናችሁ? እኔ ወንድማችሁ ስንታየው ጸጋዬ ነኝ። ላለፉት የተወሰኑ ወራቶች ከዚህ ቻናል ርቄያለሁኝ፣ በተለያዩ ምክንያቶች ነው እንደዛ የሆነው። አሁን ግን እግዚአብሔር ረድቶኝ ወደዚህ ቻናል በድጋሚ ተመልሻለሁኝ። አሁንም እንደተለመደው ከዚህ በፊት እንደምናደርገው የእግዚአብሔር ጀነራሎች ከሚለው መጽሐፍ ላይ የተለያዩ የእግዚአብሔር ሰዎችን፣ የእግዚአብሔር ጀነራሎችን ትረካ አቀርብላችኋለሁ። እንደዚሁም ስብከቶች፣ ትምህርቶች ይኖሩናል። የዝማሬ አገልግሎቶችን በዚሁ ቻናል ላይ የምለቅላችሁ ነው የሚሆነው። ለዛሬ የእግዚአብሔር ጀነራሎች የጀመርኩትን ትረካ ቀጥላለሁኝ። አንድ ነገር ግን ማሳሰብ እፈልጋለሁ ወገኖቼ ሆይ፣ ይህንን ትረካ በምንሰማበት ጊዜ እግዚአብሔር በመንፈስ ቅዱስ አባቶቻችንን የእግዚአብሔር ጀነራሎችን እንደነካቸው እኛንም በእውነት እንዲነካን ትልቅ የሆነ መንፈሳዊ መቀጣጠል በውስጣችን እንዲመጣ፣ መንፈሳዊ መሻት፣ ጥማት በውስጣችን እንዲመጣ ላሳስባችሁ እወዳለሁ። ደግሞም በዚህ ጉዳይ እንድትጸልዩ በጌታ ፍቅር ላሳስባችሁ እወዳለሁ። Revival ሲጀምር ከህይወታችን ይጀምራል። ከዛ ወደ ቤተሰቦቻችን ይመጣል። ከዛ ወደ ቤተክርስቲያን፣ ከዛ ወደ ምድር። ስለዚህ በዚህ መንፈስ ውስጥ ሆነን እግዚአብሔር revival በህይወታችን እንዲቀሰቅስ፣ በምድራችን ላይ የምንፈልገው የእግዚአብሔር ተሐድሶ እንዲመጣ፣ እግዚአብሔር ሕዝባችንን በመንፈስ ቅዱስ ኃይል እንዲሞላና ደግሞ ሰዎችን ወደ እግዚአብሔር ቤት እንዲጨምር በጣም በትልቅ ሸክምና ናፍቆት እየጸለይን ወገኖቼ በዚህ መንገድ እንድትሰሙኝ እፈልጋለሁ። እግዚአብሔር አምላክ በክርስቶስ ኢየሱስ ይባርካችሁ። የአምላኬ የእግዚአብሔር ክብር፣ የእግዚአብሔር ኃይል፣ የመንፈስ ቅዱስ ሙላት ደግሞ በሕይወታችሁ ላይ በኃይል ይሁን። አሜን። አሁን በቀጥታ ወደ ትረካው እገባለሁ። የእግዚአብሔር ጀነራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ስሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ካትሪን ኩልማን የታምራት አገልጋዩዋ ክፍል 1። ጉባኤው በጸጥታ እንደተሞላ ባለበት ሁኔታ ፕሮግራም መሪውም ሆነ ዘማሪዎች ወደ መድረኩ ሳይወጡ፣ ምንም አይነት የስብከት አገልግሎት ሳይጀመር በብዙ መቶ የሚቆጠሩ ሰዎች በተቀመጡበት ቦታ እንዳሉ መለኮታዊ ፈውሳቸውን ይቀበሉ ነበር። ምንም አይነት ለቅሶና ጩኸት ሳይሰማ፣ የእግዚአብሔር ጆሮች ከመስማት የታቀቡ እስኪመስል ድረስ ከልክ ያለፈ ጩኸት ወደ እግዚአብሔር ሳይጮህ፣ ጉባኤው በፍጹም ጸጥታ ተሞልቶ በእግዚአብሔር ሕልውና ውስጥ ባለበት ሰዓት የመንፈስ ቅዱስ በሙላት መገኘቱና ሕልውናው ጉባኤውን ሙሉ በሙሉ ሲቆጣጠር የብዙ ሺዎች የልብ ትርታ በጉባኤው መካከል እስኪሰማ ድረስ የእግዚአብሔር መገኘት ከገሃዱ ዓለም ባለፈ መልኩ ይገለጥ ነበር። በዚህ ፍጹም ጸጥታ መሃል "በተአምራት አምናለሁ" የሚል ድምፅ ሲሰማ ረጅምና ቀጭን የሰውነት ቁመና ያላት፣ ረዘም ያለና ሞገስ ያለው ነጭ ልብስ የለበሰች ሴት ወደ ጉባኤው ስትወጣ በታላቅ ጩኸትና አዳራሹን በሚነቀንቅ ድምፅ ሕዝቡ ይቀበላት ነበር። ወደ መድረኩም መካከል በዝግታና በእርጋታ እየተራመደች ከወጣች በኋላ ሌላው የካትሪን ኩልማን ተአምራታዊ አገልግሎት መከናወን ይጀምር ነበር። ካትሪን ኩልማን የመንፈስ ቅዱስ ሥራን በተመለከተ በነበራት ዓለም አቀፍ አገልግሎት በመላው ዓለም በሚገኙ በብዙ ሺህ የሚቆጠሩ ሰዎች ሕይወት ውስጥ መሰረት የጣለች ነበረች። ከተለመደው አካሄድ ለየት ባለው አገልግሎቷ የክርስቶስ አካል የሆነችው ቤተክርስቲያን የትኩረት አቅጣጫዋ መለኮታዊ በሆነው የመንፈስ ቅዱስ ስጦታ ላይ ሳይሆን የስጦታዎች ሁሉ ባለቤት በሆነው በሰጪው መንፈስ ቅዱስ ላይ እንዲሆን አበክራ ታሳስብ ነበር። በአገልግሎቷ ውስጥ የነበረው ትንቢታዊ ድምፅ ቤተ ክርስቲያን በመጪው ዘመን ሊኖራት የሚገባውን አካሄድና ልትደርስበት የሚገባውን ክብርና መገለጥ በገሃድ የጠቆመ ነበር። ምንም እንኳን ካትሪን ራሷን ከተራ ሰዎች ጋር የምትመድብ ብትሆንም፣ እውነታው ግን በፍጹም ልዩ የሆነችና በልዩ ጸጋ የተገለጠች አገልጋይ ነበረች። ብዙዎች ድምጿንና የአገልግሎት ዘይቤዋን እንዲሁም ተአምራታዊ የሆነውን የአሰባበክ ስልቷን አስመስለው ለመድገም ቢሞክሩም ሊሳካላቸው አልቻለም። እግዚአብሔርን ስለ ካትሪን ኩልማን አመሰግናለሁ። ለእግዚአብሔር በነበራት አገልግሎት ለብዙዎች ምሳሌ በሚሆን መልኩ ያለ ፍርሃት ዋጋ የከፈለች እህት ነበረች። ከእርሷ የአገልግሎት ሕይወት በተማርኩት ጠቃሚ ነገሮች ትልቅ ደስታ እየተሰማኝ ይህንኑ ትምህርት በአብዛኛው ከራሷ አንደበት በወጡ ቃላት ለእናንተ ለማካፈል እፈልጋለሁ። ባለ ቀይ ጠጉሯ እህት። ኮንኮርዲያ ሚዙሪ በ1830 ዓመተ ምህረት መጨረሻ ላይ ከጀርመን የመጡ ስደተኞች ያረፉባት ከተማ ነበረች። ካትሪን ጆሃና ኩልማን ግንቦት 9 1907 ዓመተ ምህረት ኢማ ወልክንፍርትና ጆሴፍ ኩልማን ከሚባሉ ከጀርመን ወደ አሜሪካ ከመጡ ወላጆቿ ከኮንኮርዲያ በ4 ኪሎ ሜትር ርቀት ላይ በሚገኘው የቤተሰቧ የእርሻ ቦታ ላይ ተወለደች። ካትሪን ተብላ የተሰየመችው ከሁለቱም አያቶቿ በተወሰደ ስም ሲሆን በ1910 ዓመተ ምህረት ላይ የነበረው የሚዙሪ ከተማ ሕግ የልደት ሰርተፍኬት እንዲኖር ስለማያስገድድ ካትሪን የልደት ማስረጃ የላትም ነበር። የ2 ዓመት ልጅ በነበረችበት ወቅት አባቷ የነበራቸውን የእርሻ መሬት በመሸጥ በከተማው ውስጥ ትልቅ ቤት የሰራ ሲሆን ካትሪን ሁል ጊዜ ቤታችን ብላ የምትጠራው ይህን ስፍራ ነበር። የልጅነት ጓደኛዋ ስለ ካትሪን ስትናገር በጣም ግዙፍ ተክለሰውነትና ቀይ ጠጉር በቆዳዋ ላይ ቡኒ ነጠብጣብ የነበራት ሲሆን ካትሪን ውብ የሚባል መልክ አልነበራትም። ለስላሳና የሴት ልጅ ባህሪ ያለው ቁመና ሳይሆን ረጅምና ወንዳ ወንድ የመሰለ ቁመና ስለነበራት አብረናት ስንሄድ ከእርሷ ረጅም እርምጃ ጋር ለመስተካከል እንቸገር ነበር ብላለች። ካትሪን በወጣትነት ዕድሜዋ ላይ በራሷ የምትተማመን፣ የማንም ጥገኛ መሆን የማትወድና ነገሮችን በራሷ መንገድ የመስራት ዝንባሌ የነበራት ሴት ነበረች። ምንም ነገር በሚያስፈልጋት ጊዜ አባቷን አሳምና የመቀበል ችሎታ የነበራት ሲሆን በተቃራኒው እናቷ የምታሳያት የሥነ ሥርዓት እና የቅጣት እርምጃ እንጂ ፍቅር የተሞላ ግንኙነት ከእናቷ ጋር እንዳልነበራት ትናገራለች። ካትሪን ከአባቷ ከምታገኘው ፍቅርና እንክብካቤ የተነሳ ለቤተሰብ የነበራት ፍቅርና በጎ የሆነ አስተሳሰብ አዎንታዊ የነበረ ሲሆን አባቷ ከሞተ ከ30 ዓመታት በኋላ ስለ እርሱ ስታወራ አይኖቿ በእንባ ይሞሉ ነበር። ካትሪን ዕድሜዋ 9 ዓመት በሞላ ጊዜ የእናቷን የልደት ቀን ለየት ባለ መልኩ ለማክበር አሰበች። ያላስተዋለችው ግን የእናቷ የልደት ቀን ሰኞ ላይ መዋሉን ነበር። በአካባቢዋ ባሉ ጎረቤቶች ቤት በመሄድ የእናቷን ልደት መሆኑን በመንገር ኬክ በመያዝ ቤታቸው እንዲመጡ አሳሰበቻቸው። ሰኞ ዕለት በቤተሰቡ ልማድ መሰረት ልብስ የሚታጠብበት ቀን ሲሆን በሌሎች ቀናት ግን እናቷ ኢማ ኩልማን ጠንቃቃ ስለነበረችና እንግዳ በድንገት የሚመጣበት ቀን ስለማይታወቅ በአለባበሷ በሚገባ ተዘጋጅታ የምትጠብቅ ሰው ነበረች። የተባለው የሰኞ ቀን በደረሰ ጊዜ ኢማ በባዶ እግሯና በስራ ልብሷ ሆና ራሷን ሳታዘጋጅ፣ ፀጉሯን ሳትሰራና በአደፈ ልብስ እንዳለች በሩ ተንኳኳ። የተጠሩ እንግዶች በሚገባ ለብሰውና አምሮባቸው የጥሪውን ሰዓት አክብረው በበሯ ላይ ቆመው ነበር። በልብስ አጠባውና በነበረው ከባድ ስራ ሰውነቷ ዝሎ የነበረው ኤማ ኩልማን በበሩ ላይ የቆሙትን ጎረቤቶቿን ስታይ ራሷን ስታ እስክትወድቅ ድረስ ደነገጠች። የካትሪን ድርጊት መሆኑንም ተገንዝባ ልክ እንደምታስገባት ለራሷ ቃል በመግባት እንግዶቿን ተቀበለች። የዕለቱ እንግዶች ከተሰናበቱም በኋላ ካትሪንን በመጥራት እንግዶቹ ያመጡትን የልደት ኬክ በሙሉ አንድም ሳታስቀር ቆማ እንድትበላ አደረገቻት። የካትሪን አባት ለቤት እንስሳት መኖሪያ የሚውል የህንፃ ባለቤት የነበረ ሲሆን የኪራይ ክፍያ ሂሳብ ለመሰብሰብ ሲወጣ ካትሪን ከእርሱ ጋር ትሄድ ነበር። ከዚህ የተነሳም ስለ ድርጅትና ንግድን በተመለከተ በሚገባ ያስተምራት ነበር። ካትሪን ከዓመታት በኋላ ስለዚህ ጉዳይ ስትናገር አባቷ የድርጅት አሰራርንና የንግድ መርህን በተመለከተ የሰጣት ግንዛቤ በሕይወቷ ትልቅ ድርሻ እንደነበረው ትመሰክራለች። ኢየሱስ ወደ ልቤ መጣ። ካትሪን ዳግም ልደትን ስትቀበል የ14 ዓመት ልጅ ነበረች። መለኮታዊ ለሆነው የመንፈስ ቅዱስ ጥሪ እንዴት ምላሽ እንደሰጠች የሕይወት ታሪኳን ብዙ ጊዜ ትናገራለች። የመጣችበት የክርስትና መሰረት መንፈሳዊነት የጎደለውና በሃይማኖት ስርዓት ውስጥ የተገደበ ሲሆን ሰዎችን ወደ ክርስቶስ ሕይወት የመምራትና ሕይወታቸውን ለጌታ እንዲሰጡ የማድረግ አገልግሎት በቤተ ክርስቲያን የተለመደ አልነበረም። ስለዚህ ጉዳይ ካትሪን ስትጽፍ በቤተ ክርስቲያን ውስጥ ከእናቴ ጎን ቆሜ የነበረ ሲሆን የዕለቱ አገልግሎት ወደ መገባደጃ ሰዓት ተቃርቦ ነበር። በዕለቱ ያገለገለውን የእግዚአብሔር ባሪያ ስሙንም ሆነ የሰበከውን ስብከት አላስታውስም። ነገር ግን አንድ ክስተት በሕይወቴ ሆነ። አሁን ድረስም ሁኔታው በሕይወቴ ላይ በወቅቱ እንደነበረው ይሰማኛል። በሕይወቴ አይቼ የማላቀው ታላቅ ክስተት። በእጄ ላይ የነበረውን የመዝሙር መጽሐፍ መያዝ እስኪያቅተኝ ድረስ ሰውነቴ ይንቀጠቀጥ ነበር። በመንፈሴ የሚሰማኝ ከባድ ጸጸትና የኃጢአተኝነት ስሜት ከመሆኑ የተነሳ ራሴን በዓለም ካለው ሁሉ ሕዝብ ያነሰ ምናምንቴና አስቸጋሪ ሰው አድርጌ ማየት ጀመርኩ። በወቅቱ ግን በዕድሜ ገና የ14 ዓመት ልጅ ነበርኩ። አንድ ነገር ማድረግ እንዳለብኝ አሰብኩ። ከቆምኩበት ቦታ ቀስ ብዬ በመድረኩ ፊት ለፊት ካለው ወንበር ጥግ ላይ ተቀምጬ ባለማቋረጥ ተንሰቅስቄ አለቅስ ጀመር። እንደ ከባድ ሸክም ተጭኖኝ የነበረ ነገር ከላይ ላይ ሲነሳ በዓለም ካሉ ሁሉ ሰዎች በላይ ደስተኛ የሆንኩ ያህል ተሰማኝ። ሕይወቴም ሙሉ ለቆኝ ሊሄድ ካልቻለ የተለየ ስሜት ጋር ከዛን ቀን ጀምሮ ተገናኘው። ዳግም ልደትን ተቀበልኩ። ኢየሱስ ክርስቶስ በዮሐንስ 16:8 የተናገረውን በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል የሚለውን መንፈስ ቅዱስ በሕይወቴ ፈጸመው ትላለች። ከቤተ ክርስቲያን ወደ ቤት ሮጣ እንደገባች የካትሪን አባት በምግብ ማብሰያው ክፍል ውስጥ ቆሞ ነበር። የምስራቹንም ለአባቷ እንዲህ ብላ ነገረችው። አባዬ፣ ኢየሱስ ወደ ሕይወቴ ገባ። አባቷ ይህን ቃል ሲሰማ ምንም አይነት የስሜት ለውጥ ሳያሳይ ደስተኛ ነኝ አላት። ካትሪን የተናገረችውን ነገር አባቷ መረዳት አለመረዳቱን እርግጠኛ መሆኗን አታስታውስም። ነገር ግን ብዙም ሳትቆይ እናቷ የነበረችበትን የሜቶዲስት ቤተክርስቲያን በመተው ከአባቷ ጋር የባፕቲስት ቤተክርስቲያንን ተቀላቀለች። ይሁን እንጂ በውስጧ የነበረውን ድምፅ ትከተል ነበር። ካትሪን ስለ አባቷ ስትናገር አባቷ ዳግም ልደትን ስለመቀበሉ እርግጠኛ እንዳልሆነችና በሌላ መልኩ አባቷ በሰባኪዎች ላይ ያለው አመለካከት መልካም እንዳልነበር ጠንቅቃ ታውቅ ነበር። አባቷ በእርሱ መንገድ ላይ ሰባኪ ከፊት ለፊት ሲመጣ ካየ መንገዱን አቋርጦ ሌላ መስመር ይይዝ ነበር።
ይህ ስሜት የመነጨው ሰባኪዎች ሁል ጊዜ የሚያወሩት የገንዘብ ችግር ነው ብሎ ስለሚያምን ነበር። ፕሮግራሞችን የሚካፈለው በሰንበት ላይ ብቻ ሲሆን መጽሐፍ ቅዱስ ሲያነብ ወይም ሲጸልይ ያየችበት ወቅት ትዝ አይላትም ነበር። በእናቷ እቅፍ የሆነችበት ቀን። በካትሪን ኩልማን እይታ ቤተ ክርስቲያን መሄድ ወደ ስራ ከመሄድ እኩል አስፈላጊ ነበር። በቅድሚያ እናቷ በነበረችበት የሜቶዲስት ቤተክርስቲያን ትካፈል የነበረ ሲሆን ከ1921 ዓ.ም ጀምሮ ቤተሰቡ ሙሉ በሙሉ ወደ ባፕቲስት ቤተክርስቲያን ተዛውረው አባልነታቸውን በዚሁ ስፍራ በማድረግ ይካፈሉ ነበር። ምንም እንኳን የመጣችበት መሰረት ከቤተ ክርስቲያን አስተምሮ ጋር የተያዘ ቢሆንም በቀጣዮቹ ዓመታት በነበራት አገልግሎት ግን በተለያዩ ቤተክርስቲያን እየተዘዋወረች በነጻነት በምታገለግልበት ጊዜ የየትኛውም የሃይማኖት ተቋም አባል አልነበረችም። አገልግሎቷን በተመለከተ ማንም የሃይማኖት ተቋም ወይም ድርጅት ድርሻና ኃላፊነቱን እንዲወስድ የማትፈቅድ ሲሆን ክብሩም ሆነ ምስጋናውን የምትሰጠው ለእግዚአብሔር ብቻ ነበር። ካትሪን ወጣት በነበረችበት ጊዜያት እናቷ በሜቶዲስት ቤተክርስቲያን ለሚገኙ ወጣቶች የመጽሐፍ ቅዱስ ትምህርት በማስተማር ትታወቅ ነበር። ከዚህም የተነሳ የኢማ ኩልማን ጎረቤቶች የካትሪን ወንድምና እህቶች እርሷን ጨምሮ በቂ የሆነ የመጽሐፍ ቅዱስ ትምህርት በቤት ውስጥ የቀሰሙ ናቸው በማለት ያምኑ ነበር። በተጨማሪም በቅርበት የሚገኙ ጎረቤቶች በየምሽቱ ከካትሪን ቤተሰቦች የዝማሬና የጸሎት ድምፅ ይሰማ እንደነበር ይናገራሉ። ምንም እንኳን የካትሪን እናት በሜቶዲስት ቤተክርስቲያን ለወጣቶች የመጽሐፍ ቅዱስ ትምህርት ብታስተምርም እስከ 1935 ዓመተ ምህረት ድረስ ዳግም ልደትን አልተቀበለችም ነበር። ካትሪን በዴንቨር ከተማ በነበራት አገልግሎት ላይ እናቷን ጋብዛት የነበረ ሲሆን በዚሁ አገልግሎት መጨረሻ ላይ ካትሪን ወደ ጸሎት ክፍል በመሄድ ዳግም ልደትን ለመቀበል ለመጡ ሰዎች ትጸልይ ነበር። በጸሎቱ መጨረሻም ላይ የካትሪን እናት ወደ ጸሎት ክፍሉ በመግባት ካትሪን ያወቀችውን ኢየሱስን እኔም ላውቀው እወዳለሁ በማለት ተናገረች። ካትሪን በእንባ ሆና ወደ እናቷ በመምጣት በእናቷ ጀርባ ላይ እጆቿን ጭና መጸለይ እንደጀመረች እናቷ ሰውነቷ እየተንቀጠቀጠ የለቅሶ ሲቃ ማሰማት ጀመረች። ካትሪን ከእናቷ ጋር በትንሿ ሜቶዲስት ቤተክርስቲያን አብራ በነበረችበት ቀንና ዳግም ልደትን በተቀበለችበት ጊዜ በእርሷ ሕይወት ውስጥ ከሆነው ነገር ጋር ተመሳሳይ የሆነ ሁኔታ ነበር የተከሰተው። በዚህ ጊዜ ግን የታየው ለየት ያለና አስደናቂ ክስተት የካትሪን እናት ጭንቅላቷን ቀና በማድረግ በአዲስ ቋንቋ መናገር ጀመረች። ይህ ቋንቋ እንግሊዝኛ አልነበረም። ነገር ግን ግልጽ ሆኖ የሚሰማና የተለየ ድምፅ ያለው የማይታወቅ ልሳን ነበር። ካትሪን ከእናቷ ጎን በጉልበቷ ተንበርክካ ታለቅስ ነበር። እናቷ አይኖቿን በገለጠች ጊዜ በፍቅር እጆቿን በመዘርጋት ወደ እርሷ አስጠግታ ካትሪንን አቀፈቻት። በሕይወቷ ዘመን ለመጀመሪያ ጊዜ እናቷ አቅፋት ፍቅሯን የገለጸችበት ቀን ይህ ቀን መሆኑን ካትሪን ታስታውሳለች። እናቷ በቀጣዮቹ 3 ቀናትና 2 ሌሊቶች በሕይወቷ ከተከናወነው አዲስ ነገር የተነሳ መተኛት አቅቷት የነበረ ሲሆን በኮንኮርዲያ በነበራት ቀሪ ዘመኗ ሁሉ ከመንፈስ ቅዱስ ጋር ድንቅ የሆነ ኅብረት በማድረግ ሐሴት እያደረገች በአዲስ ልደት ሕይወቷ ውስጥ ልታሳልፍ ችላለች። ወንጌላዊዋ የቤት ሰራተኛ። እግዚአብሔር በሙላት የሚጠቀምባቸው ሰዎች አንዱ መገለጫ የያዙትን ማናቸውም ነገር እርግፍ አድርገው በመተው የእግዚአብሔር ምሪት ለመከተል ፈቃደኝነት ማሳየታቸው ነው። በ1913 ዓመተ ምህረት ላይ የካትሪን ታላቅ እህት ሚርትል የአሜሪካን ወንጌላዊ ከነበረው ከዲል ኤል ሙዲ መጽሐፍ ቅዱስ ኮሌጅ ከተመረቀ መልከ መልካም ወጣት ጋር የጋብቻ ስነ ስርዓት ፈጸመች። ሚርትልና አዲሱ ባሏ ኤቬሬታ ፓሮት በየስፍራው እየተዘዋወሩ በማገልገል የወንጌላዊነት አገልግሎታቸውን ጀምረው የነበረ ሲሆን ከ10 ዓመታት በኋላ በ1924 ዓ.ም. ባልና ሚስቶቹ የካትሪን ቤተሰብ በማሳመን በአገልግሎታቸው ላይ ካትሪን አብራቸው እንድትጓዝ የእግዚአብሔር ፈቃድ መሆኑን ተናገሩ። በወቅቱ ሚርትልና ኤቨሬት የአገልግሎታቸውን ዋና ቢሮ ያደረጉት በኦሪገን ከተማ ሲሆን ዶክተር ቻርለስ ፕራይስ ከሚባል የፈውስ አገልጋይ ጋር የቀረበ ግንኙነት መስርተው ነበር። ዶክተር ቻርለስ በመንፈስ ቅዱስ ጥምቀት ውስጥ እንዲያልፉ ምክንያት የሆነ ሰው ነበር። ይሁን እንጂ ሚርትልና ኤቨሬት በጋብቻቸው ደስተኛ ካለመሆናቸው ባለፈ የገጠማቸው ከፍተኛ የገንዘብ ችግር በትዳራቸው ውስጥ አሉታዊ ተጽዕኖ አስከትሎ ነበር። ምንም እንኳን ይህ መጥፎ አጋጣሚ በካትሪን ሕይወት ምሬትን ሊያመጣና ለራሷ እንድታዝን የሚያደርግ ሁኔታ ውስጥ ሊከታት የሚችል ቢሆንም ካትሪን ግን ለዚህ ጉዳይ ትኩረት ባለመስጠት በቤት ውስጥ ያለውን ስራ ሙሉ በሙሉ በኃላፊነት ተረክባ ምግብ በማብሰል፣ ልብስ በማጠብና በመተኮስ በታላቅ እህቷ ቤት ታገለግል ነበር። የካትሪን ባህሪ። ካትሪን በጠላት ተግዳሮት ውስጥ ስታልፍ ከወሰደችው ትምህርት የተነሳ የገጠማትን ክፉ አጋጣሚ እያሰበች ለራሷ በማዘን ጊዜ አታጠፋም ነበር። ብዙዎች ስብከቶቿ በግል ሕይወቷ ካገኘችው መንፈሳዊ እድገት በመነሳት ይመነጩ ነበር። ለራስ ማዘንና ራስ ወዳድነት ለካትሪን አንድ ነበሩ። ምንም እንኳን በሕይወቷ የተከሰቱ አሳዛኝ አጋጣሚዎች ቢኖሩም እነዚህ ነገሮች በእርሷ ዘንድ ስፍራ እንዳይኖራቸው ወስና ነበር። የቤተሰብ አባልም የሆነ የሥራ ባልደረባ በስህተቱ የማይጸጸት ማንም ሰው ቢኖር ይህን ሰው ተጠንቀቁ፣ ምክንያቱም ራስ ወዳድ ሆኖ ታገኙታላችሁ በማለት ታሳስብ ነበር። ካትሪን ስትናገር ደጋግሜ እንደነገርኳችሁ በሕይወቱ የኃጢአትን ይቅርታ የማይቀበል ሰው በሰራው በደልና ኃጢአት የማይጸጸት ሰው ብቻ እንደሆነ አሁንም አበክሬ እነግራችኋለሁ። እንደዚህ አይነት ራስ ወዳድ የሆኑ ሰዎች በሽታን እንደ ማግኔት ወደ ራሳቸው የሚስቡ ናቸው በማለት ትናገራለች። ካትሪን አስቀድማ በሕይወቷ የተረዳችው ነገር ቢኖር ራስ ወዳድነት ከሌሎች ከራስ ጋር ከተያያዙ ኃጢአቶች ጋር ለምሳሌ የራስ ሐዘን፣ የራስ ጥላቻና የግል እርካታን ከልክ ያለፈ መሻት ግለሰቡ በራሱ ላይ እንዲፈርድና ራሱን እንዲኮንን ከማድረጉም ባሻገር መንፈስ ቅዱስ በሰውየው ሕይወት ውስጥ እንዳይሰራ መሰናክል እንደሚሆን ነበር። ካትሪን አብዛኛውን ጊዜ ስትናገር ማንም ሰው ዋጋ ለመክፈል ፈቃደኛ እስከሆነ ድረስ የመንፈስ ቅዱስን ሥራ በሕይወቱ ሊለማመድ እንደሚችል ሙሉ እምነቱ ነበራት። ዋጋ መክፈል ማለት የአንድ ጊዜ ድርጊት ብቻ ሳይሆን ራስን በመስጠት ይጀምርና በየዕለቱ ከእግዚአብሔር ጋር ለመሆንና ለመከተል ቁርጠኝነትን ይጠይቃል። ካትሪን ለመንፈስ ቅዱስ ድምፅ አለመታዘዝን ያሳየችበት ጊዜ ቢኖርም በአሁኑ ዘመን ላለችውና የክርስቶስ አካል ለሆነችው ቤተክርስቲያን በጎ ምሳሌ ይሆን ዘንድ መንፈስ ቅዱስን በመስማት ትክክለኛ ውሳኔ ያደረገችበትን ጊዜ እንደ መልካም አርአያ እንወስደዋለን። ስብከቴን ጨርሻለሁ። ካትሪን ከእህቷና ከባለቤቷ ጋር 5 ዓመታትን ያሳለፈች ሲሆን በዚህ ጊዜ ውስጥ ለአገልግሎቷ መሰረት መጣል እንድትችል በሚረዳት በእግዚአብሔር ቃል ላይ ጥናትን ታደርግ ነበር። በቤት ውስጥ የቤተሰቡ ሸክም ላለመሆን በስራ በማገልገልና ብዙውን ጊዜ የእግዚአብሔርን ቃል በማንበብና በማጥናት ታሳልፍ ነበር። በ1928 ዓመተ ምህረት ላይ የካትሪን እህትና ባለቤቷ በቦይስ ኢዳሆ አገልግሎት ጀምረው የነበረ ሲሆን የሙዚቃ መሳሪያ የምትጫወተው ሄለን የምትባል እህት አብራቸው ነበረች። ይሁን እንጂ በትዳራቸው መሃል የነበረው ችግር እየሰፋ በመሄዱ የሚርትል ባለቤት ኤቨሬት ፓሮት ወደ ደቡብ ዳኮታ ግዛት ሲሄድ ሚርትል፣ ካትሪንና ሄለን በቦይስ አይዳሆ የነበረውን አገልግሎት ቀጠሉ። በአገልግሎቱ 2 ሳምንታት ከቆዩም በኋላ ለመቀጠል ከፍተኛ የገንዘብ ችግር የገጠማቸው በመሆኑ መሰረታዊ ፍላጎታቸውን እንኳን ለማሟላት አቅቷቸው ነበር። ከዚህም የተነሳ ሚርትል ባለቤቷ ወደሄደበት ስፍራ ለማቅናት ስትወስን፣ ካትሪንና ሄለን ባልና ሚስቶቹን እየተከተሉ የመኖር ተስፋቸው ተሟጦ ስለነበር በአዲስ ኪዳን በጳውሎስና በበርናባስ እንደሆነው ለመለየት ወሰኑ። ከዚህ ውሳኔ በኋላም በቦይስ ከተማ የአንዲት ቤተክርስቲያን መጋቢ የነበረ ሰው ወደ ሚሽን አገልግሎት በተቀየረች በአነስተኛ አዳራሽ ውስጥ ይካሄድ የነበረ አገልግሎቱን ተረክበው እንዲያገለግሉ እድሉን ሰጣቸው። የካትሪን ኩልማን አገልግሎት ጅማሬ የነበረው በዚህ ስፍራ ነበር። በዚህ ስፍራ አገልግሎታቸውን ከጀመሩ በኋላ በኢዳሆ ግዛት ውስጥ በተለያየ ቦታ እየተዘዋወሩ ያገለግሉ ጀመር። ካትሪን በዚህ ጊዜ ውስጥ ከበረዶ ላይ በመንሸራተቷ በእግሯ ላይ ስብራት በመድረሱ ሕክምና ያደረገላት ዶክተር ለ2 ሳምንታት ያህል እንዳትንቀሳቀስና ስብራት በደረሰባት እግሯ ላይ ሙሉ በሙሉ እንዳትረግጥ አስጠንቅቋት ነበር። ይሁን እንጂ እግሯ በጀሶ እንደታሸገ ስብከቷን በመቀጠል በእግሯ ላይ የደረሰው አደጋ የእግዚአብሔርን ፈቃድ ከመፈጸም ወደኋላ እንዲያስቀራት አልፈቀደችም ነበር። ካትሪን ስትናገር ዘኬዎስ በዛፍ ላይ የወጣበትን ቃል መሰረት በማድረግ የመጀመሪያ ስብከቴን በኢዳሆ ከሰበኩ በኋላ ለእግዚአብሔር ቃል የተሰጠ ሕይወት እንደነበረኝ ከመረዳት ባሻገር በጉባኤው ውስጥ በስብከቱ የተነካና ሕይወቱን የተመለከተ ሰው ለመኖሩ እርግጠኛ አልነበርኩም ትላለች። ከ4 እስከ 5 ስብከቶችን ከሰበከች በኋላ ቀልድን ባዘለ አነጋገር ስለምን መስበክ እንዳለብኝ ግራ ተጋባው። በእኔ መረዳት ሌላ ስብከት መጽሐፍ ቅዱስ ውስጥ የቀረ አልመሰለኝም። የስብከት መልእክቶቼ ሙሉ በሙሉ ስለጨረስኩ በቀረው ሕይወቴ ስለሌላ ስብከት ማሰብ አቅቶኝ ነበር ትላለች። በተርኪ መኖሪያ ውስጥ የነበራት ብርታት። በአብዛኛው ጊዜ በቀደሙት ዓመታት ውስጥ የማረፊያ ስፍራ ችግር በመኖሩ በአንድ ወቅት እንድታርፍበት የተዘጋጀላት ቦታ ተርኪ የሚባል ግዙፍ የወፍ ዝርያዎች የሚኖሩበት ቤት ውስጥ ነበር። የቤቱ ባለቤቶች ለእርሷ የተዘጋጀ ቦታ ስላልነበራቸው ስፍራውን በማጽዳት እንድታርፍ አድርገዋል። ካትሪን ብዙውን ጊዜ ስትናገር ለመስበክና ለማገልገል ከነበራት ከፍተኛ ፍላጎት የተነሳ በተከመረ ገለባ ላይ ሌሊቱን ተኝታ ታድር ነበር። ከዓመታት በኋላ ያለፈውን ታሪክ አስታውሳ እየሳቀች ስትናገር የቤተ ክርስቲያኑን በር ቆልፋ ሁሉም ሰው ዳግም ልደት ሳይቀበል እንዳይወጣ ታደርግ የነበረ ሲሆን የማለዳ የጸሎት ጊዜ እስኪደርስ ድረስ ሰዎች ሕይወታቸውን ለክርስቶስ በሚሰጡበት መድረክ ላይ እየጸለየች ትቆይ እንደነበር ይታወቃል። ካትሪን የምታርፍባቸው ሌሎች ቦታዎች ከተርኪ ቤቶች በተሻለ ሁኔታ የጸዱ ቢሆንም በወቅቱ ማሞቂያ የሌላቸውና በከባድ ቅዝቃዜ ውስጥ የነበሩ ሲሆን ላይዋ ላይ ብርድ ልብስ በመደራረብና በደረቷ በመተኛት እንዲሁም ለረጅም ሰዓታት መጽሐፍ ቅዱስን በማጥናት ታሳልፍ እንደነበረች ትናገራለች። ልቧ ለእግዚአብሔር የተሰጠ ሲሆን የአገልግሎቷ የስኬት ምስጢርም ይህ ነበር። ትኩረቷና ሐሳቧ በኢየሱስ ላይ ብቻ የነበረና ለእርሱ ታማኝ ለመሆን የወሰነች እንዲሁም መንፈስ ቅዱስን ላለማሳዘን ትጠነቀቅ የነበረች እህት ነበረች። ካትሪን ቀደም ባሉት የአገልግሎት ዘመኗ ሁለት ባህሪዎች ጎልተው ይታዩባት ነበር። እነርሱም ለአገልግሎቱ መሰጠትና ለእግዚአብሔርና ለሕዝቡ የነበረ ታማኝነት ነበር። የካትሪን መንፈሳዊ መረዳት ሊያድግና ሊሰፋ የቻለው በቀደመው የሕይወት ዘመን ጊዜዋ ላይ በተመሰረተ ባህሪዋ ነበር። የካትሪን ታማኝነት አንድን ሰው ለጥሪው የተሰጠ እንዲሆን የሚያደርገው ምንድን ነው ለሚለው ጥያቄ የካትሪን መልስ ታማኝነት የሚል ነበር። ታማኝነት የሚለው ቃል በዚህ ዘመን የሚሰጠው ግምት አነስተኛ ነው። ምክንያቱም በተግባር እየተገለጠ ባለመሆኑ። ታማኝነት ልክ እንደ ፍቅር የማይጨበጥ ሲሆን ልንረዳው የምንችለው በተግባር ሲገለጥ ብቻ ነው። ፍቅርን በድርጊት እንደምናሳየው ሁሉ ታማኝነትም እንደዚሁ ነው። ልቤ የጸና ነው። ለእርሱ በማንኛውም ተመን በሚገለጥ ዋጋ ታማኝ ለመሆን ዝግጁ ነኝ። ታማኝነት ለአንድ ሰው ወይም ለአንድ ነገር ድንገት ከምናሳየው ፍላጎት ያለፈ ስለሆነ በግል ኃላፊነት ከሚሰማን መሰጠት ይመነጫል። የመጨረሻውን ትርጉም ስንገልጸው በዚሁ እገኛለሁ፣ በእኔ ላይ እምነት መጣል ትችላለህ፣ በፍጹም ቃሌን አልለውጥም የሚለውንም ያመለክታል። በሌላ ቃል ይህንኑ ስንገልጠው እውነተኛ ታማኝነት ማለት ለአገልግሎት የተጠሩ ሰዎች ከእግዚአብሔር ጥሪ ሳያፈነግጡ ውሳኔያቸውን በተግባር የሚገልጡበት ነው። በላዩ ላይ የሚጨምር ወይም የሚቀንስ ነገር ሳይሆን የሚተገብር ነው። እንደ ካትሪን አገላለጥ ሰዎች የራሳቸውን ነገር በመስራት ላይ ሲያተኩሩ ታማኝነታቸው ከእግዚአብሔር ወደ ራሳቸው ተቀይሯል ብላ ታምናለች። መሻቴ ትልቅ ነው። ካትሪንና ሄለን በኢዳሆ ግዛት ውስጥ በስፋት ካገለገሉ በኋላ ወደ ኮሎራዶ ተዛወሩ። ለ6 ወራት ያህልም የ revival ስብሰባዎች በፑዋብሎ ካደረጉ በኋላ ወደ ዴንቨር ያቀኑ ሲሆን በፑዋብሎ በነበራቸው ቆይታ አርሌ ሄዊት የተባለ ሰው የካትሪን ማኔጀር በመሆን ከእነርሱ ጋር ሊቀላቀል ችሎ ነበር። በ1933 ዓ.ም ላይ በአሜሪካ በደረሰው የኢኮኖሚ ድቀት ብዙ ንግድ ቤቶች የተዘጉ ከመሆኑ የተነሳ በሚሊዮን የሚቆጠሩ ሰዎች ለስራ አጥነት ተዳርገው ነበር። ከዚህም የተነሳ ብዙ ቤተክርስቲያኖች አገልግሎታቸው ለመቀጠል በሚያደርጉት ከባድ ፈተናና ችግር ውስጥ ነበሩ። ካትሪን በተለያየ ስፍራ እየተጓዘች የምታገለግል ወንጌላዊ በመሆን ከማንም ቤተክርስቲያን ድጋፍ አልነበራትም። ይሁን እንጂ በእግዚአብሔር ላይ የነበራት እምነት የጸና በመሆኑ በገንዘብ ወይም በኢኮኖሚ ሊገደብ በማይችለውና ትልቅ በሆነው እግዚአብሔር ላይ ትደገፍ ነበር። የምታገለግሉት አምላክ በገንዘብ አቅሙ የተገደበ ከሆነ ትክክለኛውን እግዚአብሔርን እያገለገላችሁ አይደለም በማለት በእግዚአብሔር ላይ በመደገፍና በእምነት መርህ ውስጥ ትኖር ነበር። የእርሷ ማኔጀር የነበረውን ሄዊትን ስታዘው ወደ ዴንቨር በመሄድ በሚሊዮን ዶላር የሚቆጠር ሀብት እንዳለን አድርገህ ራስን በማዘጋጀት በጣም ትልቅ አዳራሽ በመከራየት ውድ የሆነ ፒያኖ በማዘጋጀት ስፍራውን በመቀመጫዎች በመሙላት እንዲሁም በቦታው ላይ ስለሚዘጋጀው ፕሮግራም ማስታወቂያዎችን አዘጋጅተህ በሬዲዮ ጣቢያዎች በሙሉ እንዲነገር አስደርግ። የምናመልከውና የምናገለግለው ትልቅ አምላክ ስለሆነ በእጃችን የሚገኘውን $5 አምስቱን ዓሣዎችና ሁለቱን ዳቦች እንዳበዛ በብዙ እጥፍ ሊያበዛው ይቻለዋል። ይህ የእግዚአብሔር ሥራ ስለሆነ የሚሰራውም በእግዚአብሔር መንገድ ነው ብላው ነበር። ስራ አስኪያጇ ሄዊት የተሰጠውን መመሪያ ተቀብሎ በስፍራው ላይ በመሄድ ትልቅ አዳራሽ ተከራይቶ የነበረ ሲሆን ለ5 ወራት ያህል በስፍራው ላይ ፕሮግራሞች ተካሂደዋል። በየዕለቱም በቦታው ላይ የሚገኘው ሕዝብ ቁጥር እያሻቀበ ይሄድ ነበር። በዚህ ስፍራ ላይ የተዘጋጀውን የፕሮግራሙን ወጪ በተመለከተ ሙሉ በሙሉ የእግዚአብሔር አቅርቦት የነበረ ሲሆን በአምስተኛው ወር መጨረሻ ላይ በአንድ ሰው አማካኝነት ቋሚ የሆነ ሕንፃ ለመግዛት የሚያስፈልገው ቅድመ ክፍያ ሙሉ በሙሉ ሊከፈል ችሏል። በሕንፃውም ላይ ጸሎት ነገሮችን ይቀይራል የሚል ጽሑፍ በትልቁ ተጽፎ እንዲሰቀል ተደርጎ ነበር። ሕዝቡ የእግዚአብሔር ቃል ራብ በከፍተኛ ደረጃ ይታይበት ነበር። የካትሪን መልእክቶች በመዳን ዙሪያ የሚያጠነጥኑ የነበሩ ሲሆን በወቅቱ የነበሩ ብዙ አገልጋዮችና መጋቢዎች ባደረገችው ጥሪ ኢየሱስ ክርስቶስን እንደ ግል አዳኛቸው በመቀበል ዳግም ልደትን ሊያገኙ ችለዋል። የካትሪን አገልግሎት የተስፋና የእምነት አገልግሎት ነበር። በዚህ ጊዜ ውስጥ በካትሪን አገልግሎት ውስጥ የሙዚቃ መሳሪያ ትጫወት የነበረው ሄለን ከ100 በላይ የሚሆኑ የመዘምራን ቡድን በማደራጀት በመድረክ የሚዘመረውን ዝማሬና የሙዚቃ ቅንብር ትመራ ነበር። ለካትሪን አገልግሎት የሚሰጠው የሕዝብ ምላሽ ታላቅ በመሆኑ ሄለን በአገልግሎት ውስጥ ለመቆየት ወስና ነበር።